ለትናንት ትውልድ የልሂቅነት ጌጥ ናቸው የአእምሮና የልብ ሥራ ውጤቶቹ። ለዛሬው ትውልድ ደግሞ የኩራትና የልበ ሙሉነት መንፈስ ያጎናጽፋሉ። የጥንታዊቱ አክሱም የታሪክ አሻራ የእጅ ሥራዎች ለኢትዮጵያውያን ብቻ ሳይሆን ለዓለም በቅርስነት ከተመዘገቡ 25 ዓመት የሆናቸው።
I really just like
አክሱምን በጣም ነው የወደድኳት። አየር ንብረቷ ደስ ይላል። ታሪካዊ ቦታዎቿን ግን በተለየ ሁኔታ ተማርኬባቸዋለሁ። ምክንያቱም የጥንታዊ ኢትዮጵያውያንን ስራ ከፍ ባለ ደረጃ ስለሚያሳይ።
In the best way.
ልጄ በጣም ያፍር ነበር፣ ግን እዚህ መጣ፣ የሀገሩን history ሰማ። ከዛ ቀን በቀን በደንብ በቃ ደስ እያለው confidence እያለው መጣ። አገሬ በጣም ትልቅ ስለ history ስላላት proud ነኝ እና ውጭም ሀገር እያለው በደንብ ጭንቅላቴን ወደ ላይ አድርጌ civilization እዚህ ነው የተፈጠረው እና ከኢትዮጵያ ነኝ እያልኩ ማውራት ጀግና ስለሆንኩኝ እና ልጄን ሳየው እንደዚህ confidence ኡ ምናምን ሲነሳና እየተደሰተ ሳለ በጣም ነው ደስ ያለኝ።
የጥንታዊቷን የአክሱም የቱሪዝም ማዕከሎች በዛሬ ተጠብቀው ለነገ ትውልድ እንዲደርሱ የኢትዮጵያ ቱሪዝም ዘላቂ ልማት ፕሮጀክት በ2003 ዓ.ም ኢትዮጵያ ከዓለም ባንክ ባገኘችው የ35 ሚሊዮን ዶላር ብድር ፕሮጀክት አህዱ አለ። ፕሮጀክቱ ህብረተሰቡን ተጠቃሚ ሊያደርጉ የሚችሉ የቱሪዝም መዳረሻዎችን በጥንታዊቱ አክሱም እውን ለማድረግ ችግሮችን ለየ። የቱሪዝም መዳረሻ የልማት ስራዎች፣ የተደራጀ መረጃ የማግኘት ችግር፣ የቱሪዝም አገልግሎት ሰጪ ተቋማት የአቅም ማነስ ችግርን በቅደም ተከተል አስቀመጠ።
እዚህ ተጀርባችን አንድ ወንዝ አለ። ያ ወንዝ አንድ ከ sanitation አንጻር ለቱሪስቱም ይሁን ለአካባቢው ህብረተሰብ በጣም ችግር ነበር።
አክሱም መስህቦቹም ገና አልተዋወቁም፣ promote አልተደረጉም። ህብረተሰቡም ከቱሪዝም በብዛት ተጠቃሚ አይደለም። ለቱሪስት የሚሰጠው service ደካማና አነስተኛ የሚል ነበር። ህብረተሰቡም የስራ እድል በመፍጠር ተጠቃሚ አልሆነም። ቱሪስት ይዞት የሚመጣ ማንኛውም ዶላር የሚሆን ማንም እዚህ የሚያጠፋበት መንገድ አልነበረም። ይዞት የሚመለስበት ጊዜም ነበር።
ቱሪስት ሲመጣ በቂ የሆነ information የሚያገኝበት ሁኔታ አልነበረም። ለምሳሌ ከኤርፖርት መጥቶ አንድ ሆቴል ያርፋል። ሆቴሉ ሲገባ ያገኘው ልጅ ይዞ ነው visit ለማድረግ የሚንቀሳቀሰውና በጣም ከፍተኛ ችግር ነው የነበረው። አብዛኛው ጊዜ ሐውልት ብቻ ነው ይዞት የሚሄዱት። ሐውልት ወስደም የተሻለ ትክክለኛ የሆነ መረጃ በመስጠት አካባቢ ችግር ነበረ።
አክሱም የሚስተዋልባትን የተደራጀ መረጃ የማግኘት ችግርን ለመቅረፍ በኢትዮጵያ ለመጀመሪያ ጊዜ የጎብኚዎች ማዕከል ተገነባ።
መጀመሪያ ስንገባ የምናገኘው ያው reception አለ። እዛ information ማዕከሉ ሁለት wing ኦች በግራና በቀኝ አዳራሾች አሉት ማለት ነው። አንደኛው አዳራሽ ክፍል አክሱምን እና አክሱም proper የሚባለውን የሚያካትቱ መረጃዎች የሚዘጋጁበት ቦታ ይሆናል ማለት ነው። አክሱም እንግዲህ እንደ አንድ የቱሪዝም center ሆኖ ስለሚያገለግል እስከ 100 ኪሎ ሜትር radius ውስጥ ያሉ ደግሞ የአክሱምና አካባቢዋ ታሪካዊ ነገሮችን ደግሞ በአንደኛው wing ላይ ደጋፊ መረጃዎች የሚቀመጡበትና ማብራሪያ የሚሰጥበት ክፍል ይሆናል ማለት ነው። እዚህ ክፍል ላይ ይሄ orientation ከተሰጣቸው በኋላ ተጨማሪ ለምሳሌ በአጭር ጊዜ የሚመለስ ከሆነ ከዚሁ ክፍል ሊመለስ ይችላል። ተጨማሪ ደግሞ በአዳራሽ ላይ የሚሰጥ audio visual መረጃዎችን፣ ጥናቶች ሊሆኑ ይችላሉ፣ ደጋፊ ዝርዝር መረጃዎች ሊሆኑ ይችላሉ። እንደየ scope ነው የሚለያየው እና temporary exhibition የሚባል ነገር አለ። በየጊዜው በየ3 ወሩ የሚቀያየር። ስለዚህ እነዛም ሁሉ በየጊዜው ስራ እየተሰራባቸው ኤግዚቢሽን ይካሄዳሉ ማለት ነው። ስለዚህ የ temporary exhibition ማዕከልም ከጎኑ አለ ማለት ነው።
ቱሪስቶች መጥተው እዚህ ሙሉ ግንዛቤ እና ምን ያህል ጊዜና ምን ያህል የጉብኝት ፕሮግራም እንደሚያደርጉ ሙሉ በሙሉ orientation የሚሰጣቸው ማለት ነው። ስለዚህ ለአንድ ቀን የመጣ ሰውም በደንብ ትንታኔ ሲሰጠው ለ3 ቀን እቆያለሁ ሊል ይችላል። Impressed ሆኖ ብዙ መረጃዎች አግኝቶ ቆይታውን በሙሉ ፕሮግራም ያደርጋል ማለት ነው። Random በሆነ ዝም ብሎ ሐውልቱን አይቶ የሆነ ነገር ብቻ አይቶ መሄድ ሳይሆን ከህብረተሰብ አኗኗርም ከተለያየ ነገሮችም መጎብኘት ያለባቸው ነገሮች፣ የቱሪዝም product የሚባሉት ነገሮች በዚህ ማዕከልነት ነው ሙሉ ስዕልና ግንዛቤ እንዲሰጣቸው የሚደረገው ማለት ነው።
ከተማዋ የነበረባትን የመንገድ ችግር ለመቅረፍ የ3.7 ኪሎ ሜትር የኮብልስቶን የመንገድ ንጣፍ ተሰርቷል። የመንገድ ስራው ሶስት ትልቅ አደባባዮችን ያካተተ ነው።
የመጀመሪያው ዋናው ቦታ ፒያሳ ነው። ፒያሳ ላይ ብዙ ጊዜ ገበያ ቀን አለ። ሞሰብ ነው የሚሸጠው እዛ ቦታ ላይ፣ ትልቅ የቱሪስት መስህብ ነው። ስለዚህ ፒያሳ ላይ የምታዩቸው ነገሮች curved የሆኑ የሞሰብ አለላ ያለባቸውን ነገሮች የሚያሳይ ዲዛይን ነው የተሰራው። በተለምዶ ጣሊያን ፒያሳ ይባላል። እዛ አካባቢ ሙሉ የ drainage ስራና ቱሪስቱን attract ሊያደርግ የሚችል ቆንጆ ስራ ነው የተሰራው። በሁለተኛ ደረጃ ዳዕሮ ኤላ የሚባለው ትልቁ ዋርካ ከጽዮን ቤተክርስቲያን ፊት ለፊት ያለበት ቦታ ነው። ያ የምህለላ ስርዓት የሚጀመርበት ከሌሊት 11 ሰዓት ተወጥቶ እስከ 12 ሰዓት በ2.2 ኪሎ ሜትር ዙሪያ የሚከናወን ራሱን የቻለ ታሪክ ያለው፣ መጽሐፍ ቅዱሳዊ ትውፊትም ያለው ታሪክ ነው። ከኢያሪኮ ከተማና የእስራኤል ሕዝብ በጩኸት ያን ግንብ እንዴት እንዳፈረሰ።